በመቀጠል ከመላከ መንክራት ግርማ ወንድሙ ቀጥሎ በልጅነታቸው ብዙ አገልግሎት እየሰጡ ያሉት በእንጦጦም በወይናምባ ማርያም የምታውቋቸው በጣም የዲያብሎስን ውጊያ ፊት ለፊት እየተጋፈጡ ብዙ ነገር ሲጋደሉ ያሉ አባታችን ቀሲስ ሄኖክ እዚያ አጠገባችን አሉና በጭብጨባ እውነት እርሶን ስላገኘ እግዚአብሔር የተመሰገነ ይሁን። ለዚህ ሰዓት ስለደረሱ የአገልግሎት ዘመኖት ይባረክልን። እልል ብላችሁ ወደዚህ ጋብዙልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶቼ ካህናት፣ ወንድሞቼ እህቶቼ፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በወንድማችን በወጣቱ መምህር በመምህር ተስፋዬ ምክንያት ለዚህ ለመጽሐፍ ምርቃት መርሃ ግብር በእውነት የሰበሰበን ልዑል እግዚአብሔር አምላካችን ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። በእውነት መምህር ተስፋዬ ስለሆነብኝ ድካሙን ረስቼዋለሁ። ምክንያቱም የሰው ትጋት ያተጋል፣ የሰው ጉብዝና ጎበዝ ያደርጋል፣ የሰው ጥረት እንድንጥር ያደርገናልና እሱም አክብሮ ስለጠራኝ በእውነት እኔ ነኝ እድለኛው። እኔ ባልመጣ ችግር የለም። መርሃ ግብሩ ለእኔ ብሎ ይቀራል አይቀርም አይደል? ምናልባት የሚቀርብኝ እኔ ነኝ። እዚህ መጥቼ በመታዘዝ የማገኘውን በረከት ካላጣው በስተቀር መምህር ተስፋዬ ምንም የሚቀርበት ነገር የለም። እግዚአብሔር አምላካችን የተመሰገነ ይሁን። እንዳላደክማችሁ መቼም ያለንበትም ዘመን የስልችት ነው አይደል? የደከምንበት፣ የዛልንበት፣ የሰለቸንበት፣ ሀገራችን ኢትዮጵያ የተጨነቀችበት፣ እኛም በጸሎት የዛልንበት፣ ዲያብሎስ የበረታበት በጣም የፈተና ጊዜ ነው አሁን ያለንበት። ወለላይቱ እመቤት ከሁላችን ጋር ትሁን። መቼም ሁላችንም የመምህር ተስፋዬን በዩቲዩብ የሚያስተላልፈውን መርሃ ግብር ስለምንከታተል ስላወቅንም ጥሪውን አክብረን ነው እና የመጣ ነው። እኔም እንግዲህ እንደናንተ ሰፊ ጊዜ ኖሮኝ ቁጭ ብዬ እንደ ልቤ ባላይም በተቻለኝ አቅም የማያቸው ቪዲዮዎች አሉ። ምክንያቱም የአንዳንዱ ሰው ሕይወት እጅግ በጣም ልብ ይነካል፣ አጥንት ይሰብራል፣ ሕሊናን ይገዛል፣ መፈጠራችንንም ያስጠላል። የአንዳንዱ ሰው ሕይወት ደግሞ እጅግ በጣም ያበረታል። እዛ ላይ የሚቀርቡት ልጆች ራሳቸው ወንጌል ናቸው፣ አስተማሪ ናቸው። ምናልባት አንዳንድ ጊዜ መምህራን አስተምረውን ያልተለወጥንበትን ሕይወታችን በዛ በገጠመኙ የተለወጥን ሰዎች የለንም። እነዛን አይተን የተጽናናን የለንም። የእነሱን ውድቀት አይተን ተመስገን ያልን ሰዎች የለንም። በወንድማችን ብርታት በእውነተኛ አልበረታንም፣ በርትተናልና እጅግ በጣም አመሰግነዋለሁ። ጠላት አይተኛም። በነገራችን ላይ በአሁኑ ሰዓት በጣም ከሰይጣን የከፉ ሰዎች አሉ። የሰው እድገት፣ የሰው መለወጥ፣ የሰው ማግኘት የሚያንገፈግፋቸው አዙሮ የሚደፋቸው ብዙ ሰዎች አሉ። አንዳንድ ሰዎች ሰይጣን በእድሜ ይበልጣቸዋል፣ እነሱ ደግሞ በተንኮል ይበልጡታል። አንዳንድ ሰዎች ደግሞ በተንኮል ከሰይጣን በልጠው በእድሜ ደግሞ ያንሳሉ። በእውነት አሁን ያለንበት ጊዜ ፈተና ነው። እሱም የዚህ ገፈት ቀማሽ ነው። እንደምታውቁት ቪዲዮን አይታችኋል አይደል? በደብተራ መተት እንዴት ይሰቃይ እንደነበረ ከዛ ህይወት ውስጥ ተላቀን ወደ አምልኮት ህይወት ውስጥ ገብተን አልፎ ተርፎ እግዚአብሔርንም ሰውንም ማገልገል ይሄ መታደል ነው። ይሄ አንድ ጥንካሬ ነው። ነገር ግን ብዙዎቻችን ከነጠላችን በስተጀርባ ያለውን የክፉ መንፈስ ሴራ አላወቅንም፣ አልተገለጠልንም። አሁን ነው መቼም እግዚአብሔር ይስጣቸው እድሜያቸውን ያርዝመው እንጂ መልአከ መንክራት መምህር ግርማ ወንድሙ ከተነሱ በኋላ ብዙ ግንዛቤ አግኝተዋል። እኔ በነገራችን ላይ ከዚህ በፊትም ከሳቸው ጋር ተደዋውለን እርሶን አመሰግናለሁ አልኳቸው። ምክንያቱም እርሶ መንገዱን ስለጠረጉት ለእኔ አልከበደኝም።
ምክንያቱም እኛ ስናስተምር ከየት አመጣው አልተባልንም። ሰው ቀድሞ በሳቸው የነበረው ግንዛቤ ስለነበረ ምናልባት እዛ ላይ መጨመር ነው የሚሆነው እና በዛ ህይወት ውስጥ እሱ አልፏል። ያንን የመከራ ጊዜ አሳልፏል። ስለዚህ የአምልኮት ህይወት አለ። በአምልኮት ህይወት ውስጥ ደግሞ በጾም፣ በጸሎቱ፣ በስግደቱ፣ በቅዱስ ቁርባኑ ካልበረታን ይህንን አገልግሎት ይዘን ለመራመድ ለመሄድ አንችልም። አንዱ የቤተ ክርስቲያናችን መምህራን ችግሩ ምንድን ነው? ስለ ሴጣን ማስተማር ሴጣንን ማጀገን ይመስላቸዋል። ስለ ክፉ መንፈስ ሰዎች እንዲያውቁ ማድረግ እንደሱን የበላይ ማድረግ ይመስላቸዋል። ይሄ ስህተት ነው። በእውነት ነው የምላችሁ። እኔ አንዳንዴ ምን አስባለሁ፣ መቼም እግዚአብሔር አይጠይቀን እንጂ ከጠየቀን ለዚህ ሁሉ ሚሊዮን ህዝብ ህይወቱ መመሰቃቀሉ ዋናው ምክንያት እኛ መምህራን ነን። የሚገባውን ትምህርት አላስተማርንም። የሚገባውን ነገር ለህዝቡ አላሳወቅንም። ስለ ክፉ መናፍስት መረጃ አልሰጠንም። በተለይ የጾም፣ የጸሎት፣ የስግደት፣ የአምልኮት ህይወትን እንዲያውቁ አላደረግንም። ቤተ ክርስቲያናችን ሁል ጊዜ ትምህርቱ የሚሰጥ ሁለት ነው፣ ቀኖናና ዶግማ። ከዛ ውስጥ አይወጣም። የትኛውም ትምህርት ቀኖና ነው ወይ ዶግማ ነው። ይህንን ብቻ አስተማርን አስተማርን። ነገር ግን ምንድን ነው የተፈጠረው፣ ምንድን ነው ያተረፍነው ብለን ስንመለከት የኛው ልጆች ናቸው እኮ ዛሬ እኮ መናፍቅ ጋር ሄደው የሚጫወቱባቸው። ቤተ ክርስቲያን ታምር ማድረግ እግዚአብሔር የሚያድን ሳይመስላቸው በእኛ ቤተ ክርስቲያን ማዳን ኃጢአት በነዛ ጽድቅ ሆኖ እየተቆጠረ ከቤተ ክርስቲያናችን እየኮበለሉ እዛ እየሄዱ ያልዳኑትን ዳን፣ ያልተደረገላቸውን ታምር ተደረገን እያሉ ራሳቸው ኮብልለው በሚሊዮን የሚቆጠሩ ሰዎች አስኮብልለዋል። ዛሬ ከ10 ሚሊዮን በላይ የሆኑት ፕሮቴስታንቶች ሙስሊሞች ነበሩ እንዴ? ቀድሞ ምኖች ናቸው? ኦርቶዶክሶች አይደሉ? የኛው አይደል የኮበለሉት? ለምን? የአምልኮት ሕይወት ስላላስተማርናቸው፣ ከእግዚአብሔር ጋር ስላልተገናኙ ነው። ይሄ ነው አንዱ ትልቁ ችግር። መምህራን ልክ እንደ መምህር ተስፋዬ የመናፍስትን ውጊያ የገጠመኝ ሕይወትን ብናስተምር በእውነት ሰው አይለወጥም? በብዙ ሺህ የሚቆጠሩ ሰዎች በእሱ ትምህርት አልተለወጡ? እስኪ የትኛው፣ በነገራችን ላይ በቤተ ክርስቲያናችን በየዓመቱ በጣም ብዙ መምህራን እየተመረቁ ይወጣሉ። ዲግሪውን ይዛሉ፣ ዲፕሎማውን ይዛሉ፣ ግን ምንም አይሰሩ። አይደለም ራሳቸው ሊማሩ፣ አይደለም ራሳቸው ሊለወጡ፣ ራሳቸው መማር አቅቷቸው ራሳቸው ሳይለወጡ ታስረው የተቀመጡ እኔ ብዙ ማውቃቸው መምህራኖች አሉ። አይደለም ለሰው ለራሳቸው መሆን ያቃታቸው። ለምን? ተይዘው ታስረው መንግስት ያላወቃቸው እስረኛው ነው። እና እሱም ወንድማችን በዚህ ህይወት ውስጥ አልፎ እዚህ ጋር መቆሙ በእውነት ለእኛ ትልቅ ብርታት ነው። ምክንያቱም ቅድም እንደነገርኳችሁ እንግዲህ አባባሉ ለሰው ምን አነሰው ነው የሚባለው፣ ሞት አነሰው አይደል? አዎ፣ ሞት የሚያንሳቸው በጣም ክፉ ሰዎች አሉ። እነዛ ሰዎች የእሱን አገልግሎት እግር በእግር እየተከታተሉ የሰው መለወጥ፣ ንስሐ መግባት፣ ቅዱስ ቁርባን መቀበል፣ የወደቁት መነሳት የማያስደስታቸው ሰዎች እሱን ይከታተሉታል፣ እስከ ሞት ይፈልጉታል። ነገር ግን በአምልኮት ሕይወት ውስጥ እግዚአብሔርን ስለያዘ ስለበረታ አልፎ ተርፎ ይኸው ከአንድም ስንት መጽሐፍ ጻፈልን? አራት መጽሐፍ አይደል? በየትኛው ጊዜ ነው የሚጽፈው? አይገርማችሁም? ሁል ጊዜ ስታዩት አለ አይደል? ዩቲዩብ ላይ በየቦታው አለ። በማማከሩ አለ፣ በማስተማሩ አለ፣ በመዘመሩ አለ፣ በእያንዳንዱ አገልግሎት ውስጥ አለ። ነገር ግን መምህር ተስፋዬን እዚህ ጋር ያቆመው ማን ነው? እግዚአብሔር ነው። የረዳችው ማን ናት? ወላዲተ አምላክ እመብርሃን ናትና ይሄ የአምልኮት ሕይወት በሱ ሕይወት ውስጥ አለ። ነገር ግን በአብዛኞቻችን መምህራን ውስጥ የለም። እኔ ግርም የሚለኝ አብዛኞቻችን መምህራን ስናስተምር የለመደብን ነገር አለ። ንስሐ ግቡ እንላለን ህዝቡን። እኛ ንስሐ አንገባም፣ ህዝቡ ንስሐ ይገባል፣ ከእግዚአብሔር ይገናኛል፣ ይጠቀማል። ህዝቡን ቅዱስ ቁርባን ተቀበሉ እንላለን፣ እኛ አንቀበልም፣ እነሱ ይቀበላሉ፣ ይጸድቃሉ። ህዝቡን ጸልዩ እንላለን፣ እኛ የዕለት ውዳሴ ማርያም አንደግምም። እመቤታችንን ሰአሊ ለነ ቅድስት ወይም ቅድስት ሆይ ለምኝልን ብለን በውዳሴ ማርያም አንማጸናት። ነገር ግን ለህዝቡ የነገርነው ህዝቡ እየተጠቀመበት በጸጋ በበረከት በረድኤት ከኛ ይበልጣል። ስገዱ እንላለን፣ እኛ ሰባት አንሰግድም፣ ህዝቡ 700 ከዛም በላይ እንዳቅሙ ይሰግዳል። አሁን ችግሩ ምንድን ነው? እንግዲህ ከጋሪው ፈረሱ ወይስ ከፈረሱ ጋሪው ነው? አሁን የሆነው አሁን በጸጋ ማን ነው የሚበልጠው? በነገራችን ላይ ምዕመናኑ። ለምን? የሚነገረውን ስለሚሰማ፣ አድርግ የተባለውን ስለሚያደርግ ዛሬ በጸጋ ህይወት ህዝቡ በልጦናል። ምዕመናኑ ከኛ ተሽሏል። ሂዱ እስኪ በየገዳም እመቤታችን በህልም በራእይ በተከስቶ እየተገለጠች የምትነጋገረው በእውነት ካህናትን ነው ወይስ ምዕመናንን ነው? እስኪ ጻድቃኔ ማርያም ሂዱ።
የእመቤታችን መገለጥ ለማን ነው? ለምእመናን። ብዙዎች ያዩዋታል፣ መልእክት ይሰማሉ፣ ይነገራቸዋል፣ ሕይወታቸው ይስተካከላል፣ የተሻለ ነገር ከእሱ ያገኛሉ። ይህንን ያመጡት እኛ እየነገርናቸው፣ እኛ ባልተጠቀምንበት እነሱ እየተጠቀሙ ነው። ሱባኤ ግቡ ይባላሉ፣ ይገባሉ። ጸልዩ ይባላሉ፣ ይጸልያሉ። እኛ ግን ከዛ መስመር ወጥተናል። በእውነት አሁን እዚህ ውስጥ ስንቶቻችን አሁን ዛሬ ዕለት ውዳሴ ማርያም የጸለይን ሰዎች አለን? የለንም ማለት በዛ ላይ ሰንበት ነው። አስቡት። በዚህ ዕለት እንኳን የማንጸልይ ብዙ ሰዎች አለን። ከአምልኮት ሕይወት ወጣን ማለት ከእግዚአብሔር ወጣን ነው። ከጸሎት ራቅን ማለት ከእግዚአብሔር ራቅን ነው። ሰው ከጸሎት ሲርቅ ሰይጣን ነው የሚቀርበው፣ እግዚአብሔር ነው የሚርቀው። ስለዚህ በአሁን ሰዓት ብዙዎቻችን ከዚህ ከአምልኮት ሕይወት ውስጥ ወጥተናል። እኛም መምህራንም ቅድም እንደነገርኳችሁ ለሕዝቡ የሚገባውን ትምህርት አልሰጠንም፣ አላስተማርንም። ዛሬ ሕዝቡ ድንግል ማርያምን የምታክል እናት ይዞ እናት እንደሌለችው ይንከራተታል። መድኃኔዓለምን የሚያክል አምላክ ይዞ አምላክ እንደሌለው ሰው ሕይወቱ ይመሰቃቀላል። አልተሰራም። አሁን እንደውም ቤተክርስቲያናችን ማድረግ ያለባት እንደው የአምልኮትን ሕይወት የሚያስተምሩ የሚነግሩ በዚህ ብቻ እንደው የሰለጠኑ መምህራን ያስፈልጓታል። አሁን እኮ አንዳንዴ መምህር ግርማ አርጋኖን ጸልዩ ሲባል ሰው ልዩ ጸሎት የሚመስለዋል። ይህንን ጸልዩ ስንላቸው ሌላ ነገር የሚመስላቸው ሰዎች አሉ። ስለዚህ የአምልኮት ሕይወት የማናስተምር ህዝቡም የማይጠቀም ከሆነ ሕይወታችን ውሃ መልስ ውሃ ቅዳ ነው። ስለዚህ እኔ በእውነት መምህር ተስፋዬ በዚህ ሁሉ የአምልኮት ሕይወት ውስጥ አልፎ የሚፈታተነውን ክፉ መንፈስ ድል ነስቶ እግዚአብሔር አግዞት ዛሬ ለሰው ተርፎ የእሱ ሕይወት ለብዙዎች ሕይወት እየሆነ ነው። እንግዲህ የገጠመኙን ትከታተላላችሁ አይደል? በጣም ደስ አይልም? በጣም ደስ ይላል አይደል? የብዙዎቻችሁ ሕይወት አልተለወጠም። በአንዱ ሰው ሕይወት የራሳችሁን ሕይወት አላያችሁም? አላያችሁም? አይተናል። አንዳንድ ሰዎች ይሄንን ገጠመኝ በተከታታይ ስራዬ ብሎ ሲያስተምር ሲናገር እንደው የሚተቹ እንደሌላ ነገር የሚያዩ ሰዎች አሉ። እዛ ላይ ሰዎች ገጠመኛቸውን ይዘው ከእሱ ጋር ስለቀረቡ እሱም የሰማውን ገጠመኝ በሚገባ ስለተናገረ እንጂ የሁላችንም ሕይወት እኮ በገጠመኝ የተሞላ ነው። ተውት፣ ድንግል ማርያምን እንመልከታት። የእመቤታችን እኮ በሕይወቷ ብዙ ገጠመኞች የሉ። ከኢየሩሳሌም ተነስታ ወደ ግብፅ መሰደዷ ገጠመኟ ብዙ ነው። መንገድ ላይ ርቧታል። ሰማያዊ ህብስት ክርስቶስን ተሸክማ እሷ ርቧታል። ሰማያዊ ጽዋ ኢየሱስ ክርስቶስን በጀርባዋ ላይ አዝላ እሷ ተጠምታለች። ለዓለሙ የምትተርፍ እናት ርቧት ኮቲባ ፊት ቆማ ራበኝ ጠማኝ ብላለች። ከዛስ ምን አለቻት? አንቺ ሲያዩሽ ታምሪያለሽ፣ መልክሽ ቁመናሽ ያምራል፣ የቤተ መንግስት ሰው ነው የምትመስዪው፣ ነገር ግን ለረሃብና ለጥም የዳረገሽ ክፋትሽ ነው ብላ ነው ሕፃኑን ቅዱስ አማኑኤል አንስታ መሬት ላይ ጣለች። በዛን ሰዓት እመቤታችን ምንድን ነው የተሰማት? ምርር ብላ ለቀሰች። ልጇም የሞተ መሰላት። በኋላ አረጋዊ ቅዱስ ዮሴፍ ምን አለ? ተዩ የአምላክነቱን ስራ እስኪሰራ አትንኪው አላት። ይህንን ያለው ክርስቶስ የሞተ መስሎት ነው። ይሄ የእመቤታችን ትልቅ ገጠመኝ ነው። ምናልባት እኮ አግኝተናት አሊያም ደግሞ ነፍሳችን ከስጋችን ተለይቶ እመቤታችንን በሰማይ ስናገኛት ልትነግረን የምትችለው በሕይወቷ ብዙ ገጠመኞች አሉ። ስለዚህ ገጠመኝ ትልቅ ተአምር ነው፣ ትልቅ ታሪክ ነው። ባለፈውም ከእሱ ጋር አንዳንድ ነገር አውርተን ነበር። ሀገሩ ጠፋኝ እንጂ በዚህ ቤሻ ውስጥ ሰዎች 20 ደቂቃ ሰውን እየተከራዩ ለዛ ሰው እየከፈሉ የሕይወት ገጠመኙን ለሚሰማው ሰው ይነግራሉ። ጉዳይ ብሎ ጊዜና ሰዓት መድቦ ይመጣል። የማያውቀውን ሰው ያገኛል። ከዛ በኋላ አብረው ፊት ለፊት ቁጭ ይሉና እስኪ በሕይወት የገጠመ ነገር ከልጅነት እስካሁን ካለህበት እስኪ የሕይወት መንገድ ምንድን ነው? ውድቀትና መነሳት፣ ማግኘትና ማጣት፣ የሕይወት ብርሃንና ጨለማው እስኪ ምንድን ነው ብለው ይጠይቁታል። ያ ሰው 20 ደቂቃ በሕይወት ውስጥ ያለውን ያለፈበትን ነገር ይናገራል። ያ ሰው ከዛ ሰው ተምሮ ሰምቶ ይሄዳል። ከዛ በኋላ የዛን ሰው ብርታት፣ ጥንካሬ አሊያም ደግሞ በሱ ውስጥ የጎደለውን በዛ ሰው የሞላውን ነገር ወደ ራሱ አምጥቶ ሞልቶ ይሄዳል። ይሄ ገጠመኝ እሱ ይዞት ስለመጣ አዲስ መሰለን እንጂ ውጮቹ በደንብ ይሰሩበታል። ስለዚህ ሁላችንም በዚህ ተጠቅመናል፣ ተምረናል። እኔ ምለው ምንድን ነው፣ በእውነት ወላዲት አምላክ አልተለየችም፣ አሁንም አትለይ።
በርታበት መምህር ተስፋዬ። እኔ ከአንተ አራት መጽሐፍ አይደለም የምጠብቀው፣ እስከ 40 መጽሐፍ ጠብቃለሁ። ምክንያቱም አገልግሎቱ ሰፊ ስለሆነ። አይቻልም እንዴ? እግዚአብሔርን ከያዝ አንችልም? እንችላለን። ብዙ ነገሮች እንደሚሰራ እጠብቃለሁ። ነገር ግን በሚያሳዝን ሁኔታ እንደዚህ አይነት አገልግሎት ሲሰጥ ዋናው ዱላው፣ በትሩ፣ ኩርኩሙ፣ የፈተናው ስንክሳር የሚጀምረው የእኛ ከምንላቸው ሰዎች ነው። በቤተ ክርስቲያን ስር ስራ ተጠልለው የሚኖሩ፣ የሚሰሩት፣ የሚያገለግሉት እንደዚህ አይነት ነገር ሲተቹ፣ አንዳንድ ነገር ሲናገሩ ስንሰማ በጣም ያሳዝናል። እጅግ በጣም ያሳዝናል። አሁን በቀላሉ ልንገራችሁና አሁን እኔ እንኳን የምሰጠው አገልግሎት የሚጠራጠር አለ፣ የሚተች አለ፣ የሚሳደብ አለ፣ የሚነቅፍ አለ። እጅግ በጣም እኮ ነው የሚያሳዝነው። በቤተ ክርስቲያን እንግዲህ ደብተራ ተብዬዎች አጋንንት እየሳቡ፣ መተት እየሰሩ፣ ሰውን እያቆራኙ፣ የሰውን እድል የሚሰልቡ፣ ሕይወትን የሚያበላሹት፣ በጥላ ወጊ የሚገድሉት እውቅና ተሰጥቷቸው በቤተ ክርስቲያን አጋንንት የሚያስገቡት ተከብረው ቁጭ ብለው በስሙ ኃይል ውጣ የሚል ሰው ደግሞ እንደ ወንጀለኛ ይቆጠራል። ይህ ተገላቢጦሽ እኮ ነው። እንደው መጠየቅ የነበረበት ማን ነው? አሁን እኮ ብዙዎቻችን ከህይወታችን አንዱ ነገር በምናውቀው ወይ በማናውቀው ባላወቅንበት ሰዓት በመተት የሆነ ነገር ጎሏል፣ የሆነ ነገራችን ተወስዷል። የማናውቀውንም የምናውቀውንም ነገር ያጣን ብዙ ሰዎች አለን። አሁን መተት ተፈቶ የተለቀቀበት ሰው ገንዘብ አይደለም የሚሰርቀው፣ የሰው እድል ነው የሚሰርቀው፣ የሰው እድል ነው የሚወስደው። መተት ያደረገባችሁን ሰው በየትኛው ሕግ ትዳኙታላችሁ? ዳኛው ማን ነው? እግዚአብሔር ነው። እሱን ፍታ ከማለት ውጭ እነዚህ ሰዎች እውቅና አግኝተው ስራዬ ብለው ገንዘብ እየተከፈላቸው የሚያቆራኙ፣ የሰው ሕይወት የሚያበላሹ ሰዎች አሉ። ነገር ግን እንደዚህ አይነት ደግሞ ይሄ አሰራር ልክ አይደለም፣ በቤተ ክርስቲያናችን ያሉ ሰዎች ናቸው ይህንን የሚሰሩት፣ ስለዚህ ልክ አይደለም ብሎ መናገር ደግሞ ኃጢአትና ወንጀል ነው። የትም ቦታ ብትሄዱ ይሄ ሁሉ መተት በየቦታው ላይ ክፉ መንፈስ የሚጮኸው የኛ በምንላቸው ሰዎች የሚሰቃዩ ሰዎች ናቸው። ያደረጉት የራሳችን ሰዎች ናቸው። በጣም ያሳዝናል፣ እጅግ በጣም ይከብዳል። እና አሁን ያለንበት ጊዜ በእውነት ትልቅ የፈተና ጊዜ ስለሆነ እንደው በተቻለ አቅም የወንድማችንን ብርታት እያያችሁ በርቱ። እሱ መቼም እንደተደገሰለት ድግስ ቢሆን፣ እንደ ጥላ ወጊ ቢሆን ዛሬ መምህር ተስፋዬን እዚህ ጋር እናየው ነበር? ማን ያገኘው ነበር? ማንም። እግዚአብሔር ለብዙዎች ተስፋ እንደሚሆን ስላወቀ ከዛ ሕይወት አወጣው፣ አሻገረው፣ እዚህ ጋር ቆመው። እንግዲህ ትላንት የጠበቀው እግዚአብሔር ነገም ይጠብቀዋል። ስለዚህ ከሱ ልንማር የሚገባ ብዙ ነገር አለ። ይዘምራል፣ ቅድም እንዳልኳችሁ ይጽፋል፣ ብዙዎችን ይረዳል፣ ያስተምራል፣ የሰው ችግር ይሰማል። በየቀኑ ደግሞ የሰው ችግር መስማት በጣም ከባድ ነው። 10 ሰው መጥቶ ሲነግራችሁ የ10 ሰው ችግር ነው የምትሸከሙት። ሁሉም ተናግሮ ተንፍሶ ችግሩን መከራውን ለእናንተ ነግሯችሁ ይሄዳል። ያ ችግርና ፈተና ለማን ነው የሚቀረው? ለሚሰማው ሰው። እና በየቀኑ ይሄንን መስማት ይሄንን ማስተናገድ እጅግ በጣም በእውነት ትልቅ ትልቅ ከባድ ነገር ነው። ይህንን ተቋቁሞ በዚህ ውስጥ አልፎ እኔ ይህንን መጽሐፍ መጻፉ ለእኔ እጅግ በጣም እጅግ በጣም በእውነት ደንቆኛል። ስለዚህ ከሱ ተምረው የቤተ ክርስቲያን መምህራኖቻችንም ስለ መናፍስት ውጊያ ለወንድሞቻችን ለእህቶቻችን ሊያስተምሩ ሊነግሩ ይገባል። እንደው ዞሮብን ከልሎብን ሰውሮብን እንጂ እኮ እንደው እስኪ የትኛውንም ገድለ ቅዱሳን እስኪ ተመልከቱ። መቼም በየቤታችሁ የአቡነ ተክለ ሃይማኖት ገድል አይጠፋም፣ የአቡነ ገብረ መንፈስ ቅዱስ ገድል አይጠፋም። እነዚህ እንግዲህ በቀላሉ የምናገኛቸው በቤታችንም የሚኖሩት ገድለ ቅዱሳን ናቸው። እነዚህን ገድለ ቅዱሳን ገልጣችሁ ከመጀመሪያው እስከ መጨረሻው ብትመለከቱ ተጀምሮ እስኪያልቅ የመናፍስት ውጊያ ነው። እንዴት ይፈትናቸው እንደነበር፣ እንዴት ይዋጋቸው እንደነበር፣ እንዴት መከራቸውን ያበላቸው እንደነበር፣ እነሱም ከእሱ ጋር ጥርስ ለጥርስ ተናንቀው እግዚአብሔርን ይዘው እንዴት ይዋጉት ይጋደሉት እንደነበረ ገድሉ ይናገራል። ይህንን ሸፈን ነው ለሰው መናገር አቃተን። ገድሉን ወደዛ አደረግን። የአቡነ ገብረ መንፈስ ቅዱስንም ገድል እኮ ብትመለከቱ ለእኛ ለኢትዮጵያውያን ተዘቅዝቀው ስንት ዓመት ነው የጸለዩት? 100 ዓመት አይደል? 100 ዓመት እኮ ሲጸልዩ ለ100 ዓመት ክፉ መናፍስት አጋንንት በእሳት ፍላጻ አጥንታቸው እንደ መርፌ ቀዳዳ እስኪበሳሳ ድረስ ወንፊት እስኪሆን ድረስ ሰውነታቸው ተበሳስቶ ነበር ለ100 ዓመት። ከ100 ዓመት በኋላ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎትን ሰምቻለሁ፣ የኢትዮጵያን ሕዝብ ኃጢአት ይቅር ብያለሁ፣ ወዳጄ ገብረ መንፈስ ቅዱስ ሆይ ውጣ ብሎ እንደገና አውጥቶ ያደሳቸው። ገድሉን ብትመለከቱት የክፉ መናፍስት ውጊያ ነው። ቢያንስ ከነጠላችን በስተጀርባ ከክርስትናችን በስተጀርባ ያለው የክፉ መናፍስትን ሴራ መናገር ኃጢአት አይደለም፣ ጽድቅ ነው። አሁን የቤተ ክርስቲያናችን መምህራን አንዱ ችግሩ ምንድን ነው? ስለ መጽሐፍ ቅዱስ ያወቁ ስለ ክፉ መንፈስ ሴራ ግን ያላወቁ ያልነቁ ናቸው። ይሄ ነው ችግሩ። ሁለቱንም አንድ ማድረግ አይቻልም እንዴ? አሁን መምህር ተስፋዬ ስለ አይነ ጥላ ጽፏል፣ አስተምሯል። እንግዲህ አስቡት፣ ብዙዎቻችን እንደ ቀልድ የምናየው ሲጠራ ተራ የሚመስለን ነገር ግን በእያንዳንዱ በሰው ሕይወት ውስጥ ጣልቃ በመግባት ሕይወት ከማበላሸት እስከ ማኮላሸት የሚደርሰው ይሄን ክፉ መንፈስ ጽፎልናል። ይሄ በሕይወታችን ውስጥ አለ። ስለዚህ መንፈስ አወቃችሁ ማለት ትነቃላችሁ። ሲያደርጋችሁ የነበረውን ነገር መጽሐፉ ላይ ስታነቡ አሃ ለካ እሱ ነው፣ ለካ ይሄ ነው፣ ይሄ ነው እያል መፍትሄው አለ። መፍትሄውን ስተገብሩት ከዛ መንፈስ ትላቀቃላችሁ፣ ነጻ ትወጣላችሁ። ይህንን መጽሐፍ ኃጢአት ነው ወይ? ይህንን ለሕዝቡ ማሳወቅ ምንድን ነው ችግሩ? ሰው እኮ እንዲፈታ ነበረ። ነገር ግን ለመታሰራቸው ምክንያት ሆነ። የሚፈታ የለም፣ የሚያስር የለም፣ የሚያስወጣ የለም፣ የሚያስገባ ነው ያለው። እና በጣም ያለንበት ጊዜ እጅግ በጣም አስቸጋሪ ነው። እንደገና ስለ ቡዳ ጽፏል። ብዙዎቻችን ልክ እንዳይነ ጥላው ቡዳ የሚለውን ነገር ቀላል አድርገን እናየዋለን። እንደ ቡዳ ክፉ መንፈስ የለም። ልብን ይይዛል፣ አንደበት ያስራል፣ አእምሮ ያፈዛል፣ ዓይን ይከልላል፣ ሙሉ ሰውነትን ይቆጣጠራል። በደም ውስጥ ከገባ ፉዞ ያደርገናል። እንደ ቀልድ የምናየው በሕይወታችን ሰርጾ ለብዙ የሕይወት ኪሳራ የሚዳርገንን ስለ ቡዳ ማወቅ በእውነት መታደል ነው። ተይዘን ከሆነ እሰየው እንላቀቃለን። ቢያንስ በእኛ እንኳን ይብቃ ማለት እንችላለን። ስለ መንፈስ ውጊያ እኮ ካወቅን እኛ የተፈተንነው ይበቃል፣ በልጆቻችን እንዳይመጣ መገደብ ይቻላል። ምንድን ነው ወደ ሕይወታችን ሊያመጣው ሊከተው ሊያቀርበው የቻለው የሚለውን ካየን ዋና መፍትሄውን እዛ ላይ ስንተገብር ልጆቻችን ከዛ ነፃ ይወጣሉ። ክፉ መንፈስ ያልተጠናወታቸው፣ ክፉ መንፈስ ያላደረባቸው፣ መንፈስ ቅዱስ የረበበባቸው ልጆች ማሳደግ ይቻላል። ነገር ግን እንደዚህ አይነት ነገር አይነገርም። ሲነገር እንደ ሌላ ነገር ይመስላል። መምህራኑ አንብቦ ከመረዳት ይልቅ ርዕሱን አይቶ በቃ ሙልጭ አድርጎ መሳደብ ነው። እና በጣም ይገርመኛል። እርስ በርሳችን ተበላልተን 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 ልናልቅ ነው። በርታ የሚል የለም፣ የሚያግዝ የለም። አንዱ አንዱን ይተቻል። እኔ ይገርሙኛል። መናፍቃን በዚህ በጣም የታደሉ ናቸው። ለክፋት ትውልድን ለማጥፋት ይተባበራሉ፣ በአንድነት ይቆማሉ። እኛ የቤተ ክርስቲያን አስተማሪዎች፣ አገልጋዮች፣ ካህናት ህብረት የለንም። ይሄ ጎርቶናል። ያተረፍነው ምንድን ነው? ችግር የበዛበት ትውልድ፣ ብዙ ነገሩን ያጣ ትውልድ። በእውነት ቤተ ክርስቲያን መጥቶ እግዚአብሔርን የሚያህል አምላክ ይዞ ከእግዚአብሔር ጋር ሳይገናኝ የሚመለስ ትውልድ አተረፍን። ከዛስ ግራ ሲገባቸው አማራጭ ይፈልጋሉ፣ ወደ ሌላ እምነት ይገባሉ። እነዛ ልጆች በነፍስም በስጋም እናጣቸዋለን። እና እንግዲህ መጽሐፍ ቅዱስ ላይ ስለ ክፉ መንፈስ ብዙ ተነግሯል፣ ብዙ ተብሏል። ነገር ግን አንናገርም፣ አናስተምርም። ሐዋርያው ቅዱስ ጴጥሮስ በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በሚገርም ሁኔታ የጻፈልን ነገር አለ። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ልብ ብላችሁ አዳምጡት። ምን አለ? በመጀመሪያ በመጠን ምን ሁኑ? ኑሩ። በመጠን መኖር ምን ማለት ነው? መጾም፣ መጸለይ፣ መስገድ፣ ለድሆች ማካፈል። ይህንን ካደረግን ምን አደረግን? በመጠን ኖርን ማለት ነው። ከዛስ ንቁ፣ ስለ ክፉ ጠላታችሁ ስለ ባለጋራችሁ ንቁ፣ እወቁ። ስንቶቻችንን የምናውቀው ስንቶቻችንን የነቃ ነው? የሚገርመው ዲያብሎስን ቅዱስ ጴጥሮስ በሚገርም ቋንቋና በሚገርም አማርኛ ነው የገለጸው። ምንድን ያለው? እንደሚያገሳ አንበሳ ብሎ ነው የገለጸው። የሚያገሳ አንበሳ እንዴት ነው? የራበው የጠማው አይደለም። እንስሳ ሰው ቢያገኝ ይለቃል? አይለቅም አይደል? ስለዚህ ዛሬ ሕይወታችንን ዲያብሎስ እንደሚያገሳ አንበሳ ርቦት ይዞራል። ይኸው ትውልዱን ወጣቱን እየበላ ይኖራል። በዚህ በሉቃስ ወንጌል ምዕራፍ 22 ቁጥር 3 ላይም ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት የነገራቸው ቃል አለ። ጌታም ስምዖን ስምዖን እነሆ ሰይጣን እንደ ስንዴ ሊያበጠራችሁ ለመነ ይላል።
እንደ ስንዴ ሊያበጥራችሁ እህቶቼ ታውቃላችሁ፣ እናቶቼ ስንዴ እንዴት ነው የሚበጠረው? በሰፌድ ይዛችሁ ከፍ ዝቅ እያደረጋችሁ አይደለም ብጥርጥር የምታደርጉት? ዛሬ ታዲያ አልተበጠረም? ተበጥሮ ተበጥሮ በክፉ መንፈስ ስንዴ መሆን እየቻለ እንክርዳድ ገለባ ሆኖ የቀረ ወጣት ትውልድ የለም። ቃሚ፣ አጫሽ፣ ጠጪ፣ ሰካራም። ይህ ሁሉ እኮ ወዶ አይደለም፣ ተይዘው ነው፣ በክፉ መንፈስ ታስረው ነው። ይሄንን አልነገርናችሁም፣ ይሄንን አላስተማርናችሁም። እኛም አንዱ ችግር ምንድን ነው? የሚነግሩንን እንሰማለን። በስመ አብ በሉ አጋንንት ይርቃል፣ 40 ክንድ ይርቃል። እሱ ምን ሞኝ ነው 40 ክንድ የሚርቀው? በውስጣችን እኮ ነው ያለው። ውስጥ ሆኖ ስንት ነገር እየሰራ በስመ አብ ብላችሁ ወዴት ነው የምታርቁት? 40 ክንድ ሊርቅ ቀርቶ እኮ 40 ሜትር ነው ወደ ውስጣችን ወደ ነፍሳችን ገብቶ ጠልቆ ህይወታችንን መከራ የሚያመጣው። እንደገና ምን ችግር አለው? ምን ያመጣል? ስልጣን የለው፣ ኃይል የለው። ያ የፈረደበት ጥቅስ አለ። በያዕቆብ ላይ መተት አይሰራም። አዎ አይሰራም። ያዕቆብ ምን አይነት ሰው? የእግዚአብሔር ሰው፣ የሚጸልይ፣ እግዚአብሔርን የሚያውቅ፣ ህይወቱን ለእግዚአብሔር የገበረ አሳልፎ የሰጠ ሰው ነው። እንዲህ ከሆነ መተት አይሰራም። ነገር ግን በዚህ ህይወት ውስጥ ከሌለን፣ ሳንጸልይ፣ ሳንሰግድ፣ በጎ ነገር ሳንሰራ ሰይጣን ምን ያመጣል? ስልጣን የለውም እያልን ህይወታችንን መከራ እያበላን ነው። ብዙዎቻችን እኮ ስለማንናገር እንጂ እኮ በአንድም በሌላ ብዙ ነገራችንን አበላሽቶ እንዲያስተካክልልን እግዚአብሔር የምንለምን ብዙ ነን። ቤት መንገድ እንደገባብን ነው እንጂ የማናውቀው ህይወታችንን ያመሰቃቀለብን ብዙ ነውና እንደ ስንዴ ሊያበጥራችሁ ለምን ይላል። ይኸው እንደ ስንዴ እየተበጠርን ነው። እንዲሁም በዚህ በማርቆስ ወንጌል ምዕራፍ 5 ቁጥር 14 ላይ ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል ይላል። ልብ በሉ። ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል። ይሄ ጌታችን መድኃኒታችን ስለ ዘር ዘሪ ባስተማረው ትምህርቱ ላይ ነው። በእግዚአብሔር እንግዲህ የተነገረን ቃል ልባችን ሲገባ ሰይጣን ምን ያደርጋል? ምን ያደርጋል ነው የሚለው? ይወስዳል። ቃል እግዚአብሔር ከወሰደ እድላችንን አይወስድም? የቱ ይበልጣል? የእግዚአብሔር ቃል አይበልጥም? እሱን ከልባችን ጓዳ ፈልፍሎ እየወሰደ እያስጠፋ እድላችንን ቢወስድ ሊገርመን አይገባም ነው። ስለዚህ እባካችሁ ጸልዩ፣ ስገዱ፣ መምህራችንን እያያችሁ በርቱ። ሰዓት ስለሌለ እንጂ ብዙ ነገር መናገርና ማውራት ይቻል ነበረ። ስለዚህ በርትተን ልንጾም፣ ልንጸልይ፣ ልንሰግድ እንችላለን። ምንጾም፣ ምንጸልይ፣ ምንሰግድ ከሆነ እኮ እግዚአብሔር ጠላታችንን ፍንትው አድርጎ ያሳየናል። ከዚህ ጋር መቼም ከርዕሱ ጋር ስለተቀላቀለ ባለፈው እሱ እንደውም ስለ ህልም በጣም በተከታታይ ሲያስተምር ሲናገር ነበረ። አጋጣሚ ግን ያው ጋብዞኝ እኔም ያው አገልግሎት በዛብኝና ሳልመጣ ቀረው እንጂ መቼም ሰው ከጸለየ፣ ከሰገደ፣ ከጾመ እግዚአብሔር የሰማይ ምስጢር አይገልጽለትም? በህልም አይነጋገረውም? መንፈስ ቅዱስ ያደረባቸው፣ እግዚአብሔር የቀረባቸው፣ መብራን የምትገለጥላቸው ብዙ ልጆች የሏት። ይህ ሁሉ የምን ትሩፋት ነው? የጾም፣ የጸሎት፣ የስግደት። አንድም ደግሞ እንዲሁ በጸጋ ደግሞ በነፃ የሚሰጣቸው ሰዎች አሉ። ስለዚህ እግዚአብሔር ሁሉንም ነገር ይገልጽልናል። እስኪ በሕይወታችሁ የጎደለውን ነገር ማታ ስትተኙ ውዳሴ ማርያም አሊያም ሰባት ጊዜ ጸሎተ ማርያም ወይም ሰላም ለኪ ደግማችሁ መብራን በሕይወት የጎደለው ምንድን ነው ግለጭልኝ ብትሏት መብራን ትገልጣለች፣ ታሳያለች። ማን መተት እንዳደረገባችሁ፣ በሕይወታችሁ ክፍል የትኛው እንደጎደለባችሁ፣ በምን ምክንያት እንዳጣችሁ እግዚአብሔር ይገልጻል። ነገር ግን የምንባለውን ስለማናደርግ፣ ስለማናምን፣ ስለማንጸልይ እነዛ ነገሮች በቀላሉ ከኛ ይርቃሉ እንጂ እግዚአብሔር አምላካችን በህልም ብዙ ነገር ሊነግረን ሊገልጥልን ይችላል። ሰው በመንፈሳዊ ሕይወት እየበረታ ሲመጣ እስከ ተከስቶ ወይም እስከ መገለጥ ደረጃ ይደርሳል እና በእውነት ይሄ ትልቅ ጸጋ ነው። ወንድማችን አሁንም ከበረታ እግዚአብሔር ከዚህም የበለጠ ሚስጥር ይገልጥለታል። እናንተም እመቤታችንን እስኪ ስለ ሕይወቴ እንቆቅልሽ ምንድን ነው ግለጭልኝ፣ የሚገባኝ ሆኖ አይደለም፣ ነገር ግን ይሄ የጎደለው ነገር አለና እስኪ ንገሪኝ፣ እስኪ አሳውቂ። እንደ ወላዲተ አምላክ የሚሳንሽ ነገር የለም፣ እኔ ልጅሽ ነኝ፣ እንደው ለልጆችሽ እንደምታረጊ ለእኔም አድርጊልኝ ብለን ብንለምን እመቤታችን ማትነግረን ነገር የለም። ነገር ግን እመቤታችን ሳትርቀን ራሳችን ርቀን ራቀችን እንላለን። እኛ አጉድለን አጎደለችብን እንላለን። እኛ ትተን ተወችን እንላለን። ችግሩ የእኛ እንጂ የእመቤታችን አይደለምና በእውነት መምህር ተስፋዬ በጣም ብዙ አወራው፣ እንግዲህ ይቅርታ ጠይቃለሁ። እኔ የምለው በመጨረሻ በርታ። በእውነት ዛሬ እንግዲህ አራት ልጆቹን ነው በአንድ ላይ የሚያስመርቃቸው። ስለዚህ እግዚአብሔር ይባርክልህ፣ ወላዲተ አምላክ አትለይ። እናንተም በርቱ። የበለጠ ከዚህ ከመምህራችን እንግዲህ እንደ ንብ ሆናችሁ አበባውን እየቀሰማችሁ ብዙ ነገር ማግኘትና መለወጥ ትችላላችሁ። እግዚአብሔር አምላካችን በእውነት ሌሎቹንም መምህራን እንደ መምህር ተስፋዬ ልብ ሰጥቶ አንቅቶ አነሳስቶ ለብዙዎች እንደው መዳኛ ምክንያት እንዲሆኑ እግዚአብሔር ያድልልን። ወስብሐት ለእግዚአብሔር። አመሰግናለሁ።
እሺ፣ መምህራችን ብዙ መጽሐፍ ጽፈዋል። ከዛ በጥቂቱ ስለ እመቤታችን ክብርና ያልገባን ነገር፣ ለእመቤታችን ጋር ጸሎት መልስ የምናገኝባቸው ጠቃሚ መንገዶች፣ የአየር አጋንንት፣ ጸሎተ ህዳሴ፣ ጸሎተ ባርቶስ፣ ከክርስቶስ ጋር እንዴት እንኑር፣ ትዳርና ሩካቤ፣ አይነ ጥላ፣ የሰባቱ ጊዜያት ጸሎት ከዚህም በላይ አሳትመዋልና ረጅም ዕድሜ እግዚአብሔር እንዲሰጥልን አመስግኑልን። እግዚአብሔር ልቦናችንን ያጽናልን። በመንፈስ ቅዱስ እንድንኖር እግዚአብሔር ይርዳን። እናመሰግናለን። ከዚህ በመቀጠል አብረን የምንዘምረው ሁለት መዝሙሮች አሉ። አብረን እንዘምራለን። እግዚአብሔር ይስጥልን።
ተሰቀልክ አምላኬ ሆይ ተገረፍክ፣ ተሰቀልክ አምላኬ ሆይ ተገረፍክ፣ ለእኔ ስትል በመስቀል ላይ ደምህን አፍስሰህ፣ ለእኔ ስትል በቀራንዮ ፍቅርህን አሳየህ። ለእኔ ስትል በመስቀል ላይ ደምህን አፍስሰህ፣ ለእኔ ስትል በቀራንዮ ፍቅርህን አሳየህ። እማ ፍቅር አንቺን ያየሁበት ዓይኔ ዕድለኛ፣ የአምላክ እናት አማልጂኝ ያልኩበት አፌ ዕድለኛ። እመቤቴ እባክሽ ነይ ስልሽ ነይ ነይ ይለኛል። ማርያም ሆይ ከአንድዬ ልጅሽ ጋር በይ ነይልኛ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። ጥበብ ሆኖ ጥበብ የሚሰጠን ጌታ ኢየሱስ ነው። በመስቀል ስር እናቱን የሰጠን መድኃኔ ዓለም ነው። የአዲስ ኪዳን እናታችን ማርያም ዳግማዊት ሔዋን ባንቺ እኮ ነው ጌታችን በቃና የተለመነ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። እልፍ ስል ከመስመር ወጥቼ ባዝኜ ስታይ አንቻለሽኝ በእንተ ማርያም ብዬ በምድር በሰማይ አይተወኝም ጌታ ይታረቃል በቃል ኪዳንሽ። ማር ብለሽው ነፍሴን እየታደግሽ ታወርሽኛለሽ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። የሞት ዘመን ያለፈው ባንቺ ነው በልጅሽ መና አዲስ ሆነን በዓመተ ምሕረት በእውነት ደመና ለሚገባው ክብርን ስጡ ብሎ ጌታችን አዟል። የፍቅር እናት የጌታዬ እናት ክብር ይገባሻል። ሐረገ